መርሐባ፣ ወደ የኛ ሀሳባችን እንሻገር።
መልካም። ዛሬ በእኛ ሀሳብ ላይ የምናነሳው ርዕሰ ጉዳይ አለ። የኛ ሀሳብ እንግዲህ በዋነኝነት የሚያተኩረው ማህበራዊ ህጸጾቻችንን፣ ክፍተቶቻችንን እያነሳን እንድንወያይባቸው፣ መበረታታት ያለባቸው ነገሮች እንድናበረታታ፣ መስተካከል ያለባቸውን እንድናስተካክል፣ እንደዚሁም መወደስ የሚገባቸውን ደግሞ ይበርታ ይበል ብለን እንድናሞግስ የሚያደርግ ሀሳብ ነው። ዛሬ ምን ላይ ልናነሳ አስበናል?
እንግዲህ ከአሊፍ ማህበራዊ ስሜት ብዙ የራቀ አይደለም። ሰሞነኛው ጭንቀታችን እሱ ነበረ። የምናያቸው፣ የምንሰማቸው፣ የምናነባቸው ነገሮች ሁሉ እረፍት ይነሱናል። በተለያዩ አጋጣሚዎች ስለ ሙስሊም እህቶች፣ ስለ ሙስሊም ወንድሞች አኗኗር ስርዓት ስንሰማ እስልምናን እናጠዋለን። ህይወታችን ውስጥ እስልምና የቱ ጋር ነው ቦታው ብለን እንፈልጋለንና በተለይ የሀዘንና የደስታ አገላለጽ ስርዓታችን የጎላውን ድርሻ የሚይዝ ይመስለኛል። እንግዲህ ሰዎች ከሚፈተኑባቸው መድረኮች ውስጥ ሁለቱ በግንባር ቀደምትነት ይጠቀሳሉ። ሀዘንና የደስታ አጋጣሚዎች። ስሜት ነው። አቅል ብዙ ጊዜ ከአቅል ጋር አትሆንም ይባላል። ሁለቱም ከ emotion ጋር በጣም የሚገናኙ ነገሮች ናቸውና ሰው ማለት ደግሞ ስሜቱን ተራምዶ አቅሉን ማሳረት የቻለ ነው የሚልም ሀሳብ ይነሳል። እንግዲህ እንዲህ ባለ ሁኔታ ተጋላጭ የምንሆንባቸው ድክመቶቻችንን እንዴት ማረም እንደምንችል የሚያወሳ ነው። እዛ አካባቢ እንግዲህ ኢንሻአላህ እያጠነጠንን እንቆያለን። በአብይነት ደስታና ሀዘናችንን እናንሳ እንጂ እንደው አኗኗር ስርዓታችን ውስጥ እስልምና የቱ ጋር ነው ብለን መፈለጋችንንም ኢንሻአላህ አንተውም ማለት ነው። እንቀጥላለን።
መልካም። እንግዲህ በህይወታችን ውስጥ ብዙ ገጠመኞች ይገጥሙናል። የሰው ልጅ በኑሮ ውጣ ውረድ ውስጥ የስራ ህይወት ይኖራል፣ የትምህርት ህይወት ይኖራል፣ የጋብቻ ህይወት ይኖራል፣ የደስታ የሀዘን ብለን የምንጠቅሳቸው በርካታ ቁም ነገሮች ይኖራሉ። ከዛ መካከል እንግዲህ በዋነኝነት ብዙ ሰው የሚፈተንባቸውና እንዴ ይሄ ሰው ምን ሆኖ ነው ብለህ ጥያቄ የምታነሳባቸው በዋነኝነት ሁለት ቦታዎች ላይ የብዙ ሰው የትዕግስት መጠኑ፣ የደስታ አገላለጽ ሂደቱ ሁሉ ይፈተንበታል። ይህም ከፍተኛ የደስታ ሰዓት ላይ ሲሆንና ከፍተኛ ጥልቅ የሆነ ሀዘን ውስጥ ሲሆን ስሜታቸውን መቆጣጠር የሚከብዳቸው በርካታ ሰዎችን እናገኛለን። የሰው ልጅን ተፈጥሮ ስትመለከተው አላህ Subhanahu Wa Ta'ala ፍጥረታት አሉት። ከነዛ መካከል እንግዲህ የሰው ልጅ አለ፣ ጀማዳት አሉ አይደል? ስሜትም ግዑዝ የምንላቸው ስሜትም የላቸውም፣ አቅልም የላቸውም። እነሱ ለኺድማ ነው የተፈጠሩትና እነሱ ጋር እንዲያስቡም ሆነ እንዲተገብሩ የምንፈልገው ምንም ነገር የለም። ሁለተኛው ሌላው ፍጥረት እንስሳዎች ናቸው። እንስሳዎች ደግሞ አቅል የላቸውም። Reasonable ሆነው ምክንያታዊ ሆነው ለሚፈጽሙት ነገር ምክንያት አቅርበው ሊተገብሩ አይችሉም። እነሱን ልታስገድዳቸውም ልትቀጣቸውም ልትቆጣጠራቸውም አትችልም። ሌላኛው መላእክታ ነው። መላእክት ደግሞ እንደምታውቀው ከስሜት የጸዱ ናቸው። እነሱ አቅላቸውን ወይም ደግሞ አላህ የሚያዛቸውን ብቻ የሚተገብሩ ፍጥረታት ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون ብሎ አላህ Subhanahu Wa Ta'ala ያስቀመጣቸው ናቸው ማለት ነው። ስለዚህ ከስሜት የጸዱት መላእክት አሉ። ደግሞ ከአቅል ምንም የሌላቸው ከታዛዥነትም ከእንትንም የጸዱ ደግሞ እንስሳት አሉ። በእነዚህ መካከል የሰው ልጅ አለ። ስሜትንም አቅልንም ወይም ማስተንተንም አእምሮንም reasoning ንም አብሮ የተሰጠው የሰው ልጅ አለ። ስለዚህ የሰው ልጅ አቅሉን በአግባቡ ተጠቅሞ ምክንያታዊነቱን በአግባቡ ተጠቅሞ ለአላህ ትእዛዝና ለእስልምና ገደቦች እጅ በሰጠው መጠን ከመላእክታ በላይ የሚያደርግ ማዕረግ ይሰጠዋል። በተቃራኒው ለስሜቱና ለሸህዋ ብለን ለምንጠራው ነገር ማለት ነው፣ ለዛ የሚሰጠው ትኩረትና ስሜቱን በደንብ ባገለገለ መጠን ደግሞ እንስሳ ብለን ከምንጠራቸው ሁሉ የወረደ ሆኖ እናገኘዋለን ማለት ነው። ይህን እንዴት ታገኘዋለህ ብለህ ስትመለከት ዓለማችን የምንመለከታቸው ነገሮች አሉ። ለምሳሌ ተመሳሳይ ጾታ ጋብቻን እንስሳ እንኳን አይተገብረውም፣ አቅል የሌለው ምክንያታዊ መሆን የማይችለው እንስሳ እንኳን የተመሳሳይ ጾታ ጋብቻን ሊፈቅደው አይችልም፣ ወይም ለዛ ቦታ ሊሰጥ አይችልም ማለት ነው። ስለዚህ የተመሳሳይ ጾታ ጋብቻን የፈቀደ ወይም ይሄን የሚተገብር አካል ካጋጠመህ እመነኝ ይህ ሰውዬ ከእንስሳ በታች ነው። ኡላኢከ ከልአንዓሚ በል ሁም አضል ብሎ አላህ Subhanahu Wa Ta'ala የገለጻቸው አይነት ሰዎች እነዚህ ልክ እንደ እንስሳ ናቸው፣ አረ እንደውም የባሱ ናቸው ይላል። እንስሳ እንኳን እቺን እንኳን ይለያል። የአቅልና የስሜት ሚዛን መዛባት ብዙ የህይወታችን ሁኔታዎች ላይ ክፍተት ይፈጥራል። ይህንን ማድረቅ ነው እንግዲህ ፕሮግራማችን። አሁን በዋነኝነት ደስታዎቻችንን ዝም ብለን እንመልከት። ከደስታዎቻችን መገለጫዎች መካከል አንዱ የመጀመሪያው ብለን የምናስበው ሰርግ ብለን አዎ፣ ሰርጎቻችንን ዝም ብለን እንመልከት።
ሰርግ ስነ ስርዓት።
ሙሽሪት፣ ሙሽራው፣ ራሳችንን ዞር ዞር ብለን ስንመለከት ምን ካለባበሳችን እንጀምራለን። ከእለቱ ceremony ቤታችን ውስጥ ከሚደረገው ከሚከፈተው የሰርግ ማድመቂያ ይጀምራል ማለት ነው።
ተብሎ
ገብቷል። የትኛው ነው አላህን የሚያስወድድ ነገር ነው የሚያስቆጣ ነገር ነው? እንደው አኼራን የሚያስታውስህና ወደፊት ያለህን ሪሳላ መልእክትህን የሚያስጨብጥና ቤተሰብን እዛ ማዕቀፍ ውስጥ እንዲኖር አደራ የሚያስይዝ የሚያስጨብጥ ነው ወይስ ደግሞ የሌለና ያለ አረንጓዴና ቢጫ እየቀላቀለ ቀለም እየቀባ እየለጠፈ ዝም ብሎ ውሸትን እየደራረበ የሚሄድ አይነት እንትን ሙገሳ ነው የሚመጣው?
እንደው ግን በደስታችን ዕለት እንደው አንድ ቀን ናት ደስታችንና እንግዲህ ሞትና ምንድነው ሰርግና ሞት ምንድነው?
ሰርግና ሞት አንድ ነው።
አዎ የሆነ አንድ ግጥም ራሱ አለ።
እኮ እንደዛ ነው።
ሰርግና ሞት አንድ ሊሆን የሚችለው ሞትም አንድ ስለሆነ
ኧረ ልበሽ ምንድነው? ካባ ልበሽ ምንድነው? ሰርግና ሞት አንድ ነው።
Okay፣ ከካባው ወተን እኛ እናስበው ግድ የለም። ከሞት ጋር የተቆራኘበትን ምክንያት ሳስብ እንዲሁም ይመጣልኝ ሐሳብ ምንድነው? አየህ ከአንዴ በላይ ሞት የለም አይደል? በቃ ስትሞት አንዴ ነው የምትሞተው እንግዲህ ተብሎ ነው የሚታመነውና ሰርግም አንዴ ነው። ከአንዴ በላይ ሰርግ ሊኖር አይችልም። በቃ አንዴ የምታገኘው ነገር ነው በህይወት ስትኖር 40 ዓመት፣ 50 ዓመት፣ 60 ዓመት እቺ በምታክል ሚጢጥዬ እድሜ ውስጥ የአንዱን ቀን ደስታህን እንደው ድምቅ ብለህበት ፍክት ብለህበት ከስርዓትና ከመርህ እንደዚሁም ከደንቦች በረንዳ ላይ ቆመህ ወጣ ብለህ ብታሳልፈው ምንድነው ክፋቱ ምንል ሰዎች አለን።
አዎ ያም ነው የብዙዎቹ መነሻም ይሄ ነው። በእርግጥ ይህ ነው ወይ የሞት ወይ የህይወት መለያ የሚያደርገው ማለት ነው። ሞትን የሚመኝ የለም አይደለም። ምንም እንኳን አንድ ጊዜ ቢሆን አሁን ሙት ብትባል አትሞትም።
አበዳ አረ ጠላቴ ድብን ይበል
ስለዚህ እና እንደዚህ አይነት እንትኖች አሉ። የአንድ ጊዜ ስህተት ነው አይደል? ብዙን ሰው ወይ በቃ በህይወትህ ውስጥ እኮ አንድ ጊዜ የምትላት ነገር ራሱ ትልቅ turning point ትኖራለች ማለት ነው። መወሰን በቃ ፈንጅ አምካኝ ፈንጅ ማምከን ስራ ላይ የሚገኝ ሰው የአንድ ጊዜ ስህተቱ ወይም መልካም ስራ ወይም ትክክል መሆኑ ነው ለሱ ህይወት መቀጠልም ሆነ እንትን ማድረግ የሚያስብ።
ህይወት
ስለዚህ አንድ ጊዜ አንድ ጊዜ መሆኑ ብቻ አይደለም የሚታየው ወይም the count number ኡ ብቻ አይደለም matter የሚያደርገው፣ አው እዛ ቦታ ላይ የምታደርገው ነገር ነው።
መርሁ ነው የሚታየው።
ብዙ ጊዜ እንደዚህ ነው የሚሉት ሴቶቹ፣ ምን አለበት ዛሬ ሰርግ አይደል እንዴ ጸጉርሽን እስከፈተ ብታረጊው ምን አለ አንገትሽስ ቢታይ ሰርግሽ ነው በሰርግሽ ቀን ያልተደሰትሽው ትላለህ።
ወንዱም ጋር እኮ አለ።
እንደሱ ነው የምልህ እኮ ከዛ ይጀምራል።
አዎ
በጣም ጎልቶ የሚታይበት እዛ ስለሆነ ነው።
okay
ለወንዱም በተመሳሳይ መልኩ እንዴ ዛሬ ብቻ እኮ ነው ደስታ ይላል።
ዘና በል እስቲ።
በቃ እንትን እንደዚህ እንደዚህ እናደርጋለን። የሰርግ ስነ ስርዓት በየአደባባዩ መሽከርከሩ ምናምን መጮሁ በቃ በአሁን ሊሙዚን ላይ ትወጣና በመስኮት በኩል ተንጠልጥለህ ወጥተህ አደባባይ ላይ ኸልቁን ሁሉ ዘይሩኝ እያልክ ታልፋለህ።
መጮሁ አዳዲስ ነገሮችን እንሰማለን አሁን። አዎ
ከዛ አያልፍልህም።
ሱብሃንአላህ
አንዳንዶቹ ምክንያትም የላቸውም።
አላህ
ወይም ደግሞ ይሄ የሰርግ ፕሮቶኮል የሚጠብቁ ሰዎች ደግሞ አሉ።
አዎ
እነሱ በእነሱ እይታ ትክክል ነው ብሎ ወይ አደመቀ ብሎ የሚያስቡት ለነሱ ብቻ ታዛዥ ትሆናለህ። አንዳንዴ እንደውም ምን የሚባል ነገር አንተ ንጉስ ነህ ዛሬ ታዛዥ ነህ ትባላለህ።
አዎ አዎ
ዝም ብለህ ተቀበል፣ ዛሬ አንድ እንትን ምንም መናገር አትችልም ምናምን ትላለህ።
አትችልም። እንዲህ በል እንደዚህ ሁን።
አዎ በቃ ተንጋደድ ተንሻፈፍ እየተባለ በጣም አስቸጋሪ ነው። እነዚህ ሰዓታት ላይ የምናስቆጣው ጀሊሉን ነው። አንድ የሆነ ሰው እናስደስት ይሆናል፣ የሆነ አካል እናስደስት ይሆናል፣ ነፍሳችንን እናስደስታት ይሆናል። ልክ ማታ ቤትህ ገብተህ ነገ ሲመጣ ከነገ ወዲያ ሲመጣ memory ው ጓደኞችህ ደግሞ ያወሩታል አይደል? ከኔ ጋር ሰርግ ሄጄ እኮ ዛሬ ተጨመላልቀን ወጣን፣ እንደዚህ ሆኖ መደበላለቁ ራሱ እንደዚህ ሆኖ ምናምን ትባላለህ። ስለዚህ እነዚህ ነገሮች እንዴት ነው ቅጥ አልባ የሆኑት? ለምንድን ነው ቅጥስ ያጡት ብለህ ስትመለከት ብዙ መሰራት የሚጠበቅባቸው ነገሮች አሉ። በእርግጥ እኔ አሁን አንድ ስጋት አለኝ። ማን ነው ይሄንን ስርዓት ሊያስይዝ የሚችለው ብለህ ስትመለከት መቼም ዱዓቱ ነው፣ ኡስታዝ መሻይኾቹ ናቸው፣ ኡስታዞቹ ናቸው። በተናጠል የሚሰራ ስራ ነው እስከዛሬ ድረስ። የትኛው አካል ነው አንተን መጥቶ መክሮ ስታንዳርድ አበጅቶልህ በዚህ መልኩ ነው ብሎ ያስቀመጠልህ? ማንም። ሁሉም በራስ ተነሳሽነት ነው የሚሰራው። ነሺዳዎች የሚወጡት በራስ ተነሳሽነት ነው። በቃ ክፍተቱን አይቶ የሚሞሉ ሰዎችን ትመለከታለህ። ስርዓቱን ራሱ እንደዚህ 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 አይነት አካሄድ ይኖር ብሎ በራስ ተነሳሽነት ነው። ኢንስቲትዩት ኖሮህ በነበረስ የሆነ ይሄንን organize የሚያደርግ ጥናቶችን ሰርቶ አፈጻጸሙን ከሸሪዓው፣ ከባህሉ፣ ከሰው ልጅ ፍላጎት፣ ከሀገሩ ተጨባጭ፣ ከኢኮኖሚ ጋር ምናምን አንጻር እንትን ብሎ እንደው እስላማዊ ሰርግ ሞዴሉ ይሄ ነው ብሎ የሚያሳይ አንድ ተቋም ቢኖርህ፣ ኢንስቲትዩት ቢኖርህ ብዙ ነገሮችን መስራት ይቻላል።
ናም ናም
እኛ እዛ ጋር ሳንደርስ እንኳን በራሳችን መቼም institution ኑ አቅጣጫ ነው የሚያሳየው።
ናም
አቅጣጫውን ግን እኛ ራሳችን በራሳችን እንተገብረዋለን ወይ ትልቁ ነገር ነው ማለት ነው።
እውነት
ሰርጎቻችንንም ብቻ እኮ አይደለም እምልህ፣ ሌሎች ምርቃት ለምሳሌ graduation ቀንህም ላይ እኮ ተመሳሳይ ነገር ነው።
ናም
Graduation ቀንህ ላይ የምታደርጋቸው አክሽኖች፣ የምትተገብራቸው ተግባሮች ሁሉ እንደዚሁ ተመሳሳይ ነገሮችን ይዘው ይመጣሉ። ከኢስራፍ ትጀምራለህ። ሲጀምር ኢስራፍ የሚባል ነገር አለ አይደለ? በኢስላም إن المبذرين كانوا إخوان الشياطين ተብሎ የተቀመጠበት የቁርአን አንቀጽ አለ። አባካኞች የሸይጣን ወንድሞች ናቸው፣ ወንድሞች ናቸው። إخوان الشياطين ተብሎ የተቀመጠው የሸይጣን ወንድሞች ናቸው። ስለዚህ ማባከን ኢስራፍ የሚባለው ነገር እዚህ ቦታ ላይ አልተፈለገም። ለጉዳዩ አስፈላጊ ከሆነ ወጪ በላይ ማውጣት ወይም ደግሞ አንዳንድ ጊዜ የተጋነነ ስላለህ ብቻ ማድረግ ደግሞ በጣም ይሄ ከባድ ነገር ነው። ኢስራፉን ትመለከታለህ። ደስታ ስለሆነ ነው እኮ አይደል? በ normal ኡ ጊዜ እኮ ይሄንን ገንዘብ እንደው ለኸይር ሰላም ስትጠይቅ አታውጣውም፣ ግን ደስታ ነው ብለህ ስለምታስብ ቅጥ አልባ ይሆናል ማለት ነው።
ሀዘን ስርዓታችን
የሀዘንህም እንደዛው ነው። ሀዘንህ ላይ ራሱ በቃ ድንበር ያለፈ ሀዘን፣ ረጅም የተራዘመ የሀዘን ጊዜን ማሳለፍ ለምሳሌ በጣም እና እዛ ሰዓት ላይ ራስህን ትስታለህ፣ ራስህን አታውቅም። የምትናገራቸው ነገሮች ራሳቸው ድንበር ያልፋሉ አንዳንድ ጊዜ ማለት ነው። እንዴ ሰው ላይሞት አልተፈጠረም እኮ አይደል እንዴ? ሁሉም ሰው እኮ ይሞታል አይደል? Okay፣ የዛ ሰው መሞት አንተ ላይ የሚፈጥረው ሀዘን አለ።
Of course ጉድለት ክፍተቶቹ
እንደተጠበቁ ነው። ግን ከዚህ በፊት የነበረው አስለቃሽ ተብሎ የሚባል ለምሳሌ ነበር እኮ አይደል? ሀዘንህን ሰው በደንብ ደረት መቺ ተብሎ ይቀጠርልሃል እኮ።
የሚያጋግል
ማነው እዚህ አካባቢ ደረት የሚመታ? አንጎራጉሮ የሰውየውን መልካም እንትን እያተነሳ ሰው እንዲያለቅስ አላማው ያ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደስታችንንም ሆነ ሀዘናችንን በገደብ ወይም በልኩ በቅጡ እንድናደርገው። አይን ልብ ያዝናል፣ አይን ያለቅሳል ልብ በማዘኑ የተነሳ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጃቸው በሞተ ጊዜ ወይም ደግሞ ሌሎች እንትኖች ባሉ ጊዜ፣ ሀዘኖች ባሉ ጊዜ ስሜታቸው ይነካል፣ ያነቡ ነበር። ይሄ ማንባት አይደለም አሁን የተጠላው፣ ግን ድንበር ያልፍና እንዴት አንተ እንዴት ትሞታለህ፣ እንዴት አንተን አላህ ይወስድብኛል እያለ ጸቡ ከአላህ ጋር እየሆነ ይመጣል ማለት ነው።
ከአላህ
እንደዚህ አይነት ከማመን
በቀደር ከዚህ ከአላህ ውሳኔ ጋር የሚጋጩ ነገሮችን ታስተውላለህ።
በጣም ብዙ ነገሮች። ስለዚህ በተለይ ሴቶች ላይ ይታያል ደግሞ ይሄ ሰብር ማለት። ለዛም ነው እኮ ቀብር ቦታ ላይ እንዳይሄዱ ሴቶች የተከለከሉበት አንዱ ሒክማው ትዕግስት ስለሚያጡም ጭምር ነው። እዛ ቦታ ላይ በጣም እንደዚህ የሚወዱትና የቅርባቸው የሆነ ሰው አፈር ውስጥ ሲገባ አይተው አይችሉም።
የሀዘን ስሜት ቶሎ የመነካት ስሜት ስላለ ነው ተፈጥሯቸው ውስጥ።
ስሜታቸው በጣም ትክክል። ስለዚህ እነዚህ መቀንበብ በእስልምና framework ውስጥ መግባት አለባቸው፣ ደስታም ሀዘንም። የአላህ መልእክተኛ عليه الصلاة والسلام አንድ ሐዲስ ይናገራሉ አይደል? عجبا لأمر المؤمن ይላሉ። የሙእሚን ነገር በጣም ያስገርማል። ሁሉም ነገር ለሱ መልካም ነው። إذا أصابته السراء شكر فكان خيرا له። መልካም ነገር ያጋጠመው ጊዜ፣ ደስታ የሆነ ጊዜ አመስጋኝ ባሪያ ይሆናል። ይሄ መልካም ይሆንለታል። وإذا أصابته الضراء صبر فكان خيرا له። ይህ መልካም መጥፎ የሆነ ነገር ደግሞ ሙሲባ የሆነ ነገር ያገኘው ጊዜ ደግሞ ትዕግስት ያደርጋል።
የሚጎዳው
ይህም ደግሞ ለሱ መልካም ይሆናል። ይሄ ደግሞ لا يكون إلا لمؤمن ለሙእሚን እንጂ ለሌላ ሰው አይሆንለትም።
አጂብ
ስለዚህ አንዱ ራሳችንን እኔ ሙእሚን ነኝ አይደለሁም ብለህ የምትፈትንበት አንዱ መለኪያ ደስታና ሀዘንህ ነው።
በደስታና ሀዘንህ ሰዓት ስሜትህ እንዴት ያለ ነው?
አዎ ስሜትህ ነው። ይሄ ፈርቅ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል ማለት ነው።
ግርም።
መልካም ነገር ስታገኝ ደስተኛ ነህ። ደስታህን በምስጋና ነው የምትገልጸው፣ አላህን በማመጽ ነው። ይሄን ያመቻችልህ አንተ የትዳር ተጣማሪህን አበጅቶልህ ሰርግ የምትደግስበትን ገንዘብና ሀብት ይሄን ሁሉ የምትወደው ወዳጅ ዘመድህን በዙሪያ አሰባስቦልህ ከአላህ ውጭ ማን ይሄን ሊያደርግልህ ይችላል? አቅምህ ነው አቅሜ ነው ብለህ ካሰብክ ክህደትህ ቀድሞ ነው የጀመረው፣ በተግባሩ ሳይሆን ቀድሞ ነው። ስለዚህ የጥሪ ካርድህም አይደለም እነዚህን ሰዎች የጠራልህ ማለት ነው።
የሰበሰበልህ ተውፊቅ ነው።
አዎ ምክንያት ነው። አዎ ሰበብ ነው የሚሆነው። ስለዚህ አላህ ይሄን ሁሉ ነገር አመቻችቶልህ አንተ ምንድነው እዛ ቦታ ላይ ልትሰጠው የሚገባው? ጌታ ሆይ ተመስገን፣ ለዚህ ቀን ያበቃኸኝ አንተ ነህ፣ በአንተ ችሮታ ነው እዚህ የደረስኩትና አመስጋኝ ባሪያ እሆናለሁ ብለህ እሱ ሊያስደስቱ የሚችሉ ሰው ሰብስበህ እኮ የምታበላው ኢዕላን ለማድረግ ነው፣ ሌላ ምንም ምክንያት የለውም እንጂ የሀብት መጠንህን ለማሳየት አይደለም። አንተ በትልልቅ multi ምናምን በሚባሉ አዳራሾች መገንባት ወይም ሰርግ መደገስ እንደምትችል ለማሳየት ከሆነ ይሄ ሰርግ አይደለም የጠራኸው። የሰርጉን እወቁልኝ ሳይሆን የሀብቴን እወቁልኝ ነው ጥሪው ራሱ ማለት ነው። ይሄ ነው። ሀዘንህንም በተመሳሳይ መልኩ እንደዛው ልታደርግ ትችላለህ። አንዳንድ ጊዜ የሰውን ሀዘን ለማስረሳት መሄድ ሲገባቸው አንዳንድ ሰዎች ለማባባስ የሚሄዱ ሰዎች እኮ ታገኛለህ። አልለቅም ቤቱን አልለቅም ብለው ምንጣፍ ዘርግተው ቁጭ ብሎ ያደርጉታል።
ልክ ነው። መዋያ ያደርጉታል።
ይባስ የዛን ሰው ምናልባት አባት ከሆነ የሞተው የቲም ናቸው እዛ ቦታ ላይ የሚቀሩት አይደል? የነሱን ገንዘብ ቁጭ ብሎ እራት አልደረሰም ወይ ምሳ አልደረሰም ወይ እያለ እየተጠባበቀ የሚያደርግ ሰው ታገኛለህ። ስለዚህ ዛሬ ስናነሳ ያሰብነው አድማጮች እንግዲህ ሀሳባችን ደርሰው ከሆነ ሁለቱ ስሜቶች ላይ የተቀነበበ መሆን መቻል አለበት።
ደስታን በልክ ሀዘንን በልክ አፈጻጸማቸው ማለት ነው። ደስታ እኮ ውስጥህ እኮ ያው መቼም መጠኑ አለ አይደለ? ግን አፈጻጸሙ እሱን የምትተገብርበት وأما بنعمة ربك فحدث ነው አይደለ? በጌታ ኒዕማ በጸጋህ እኮ ተናገር፣ ኢዕላን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም اعلنوا أعيادكم የደስታ ቀኖቻችሁን እኮ ይፋ አድርጉ፣ ኢዕላን አድርጉ ብለው ተናግረዋል አይደለ? ያው أولموا ولو بشاة አሉ እኮ። እንደው ኧረ አንዲት ጠቦት ነገር እንኳን ጣል አድርገህ እንደው ወሊማ አዘጋጅ፣ ሰርግ ስነ ስርዓት አዘጋጅ ብለው ተናግረዋል። ኢዕላን ማድረጉ አይደለም ግን ግነቱ አሁን አሁን በጣም የመጣው ፋሽን ቤተሰብ ስድስት እንትን ካለው ስድስቱም አንድ አይነት እንትን መሆን አለበት ይባላል። እሺ እሱ በአንድ አይነት መኪና ደግሞ መሆን አለበት ትባላለህ። እሺ አንድ አይነት መኪና ሆነ ምናምን ትባላለህ። ደግሞ የሆነ አንድ አይነት የሆነ ብዙ አንድ አይነት ነገር ይሆናል።
ብዙ ነገር
ከዛ ከሳምንት በላይ ማይዘልቅ የሆነ ደስታ ወይም ከ3 ቀን በላይ ማይዘልቅ ደስታ ግን እድሜ ልክህን የሚከተልህ ጸጸትና ሀዘን ላይ እንዲጥልህ ያደርጋልና ኢስላም እንዴት ነው እነዚህን ነገሮች የሚያየው? ደስታዎቻችን የዘውትር ሀዘኖቻችን ሆነው እንዳይዘልቁ በቅጡ ልናደርጋቸው ይገባል። ሀዘንም እንደዚሁ ድንበር አልፎ ከአላህ ጋርም እንዳያጣላን የአላህን ውሳኔ መጋፋት ሆኖ እንዳይታይብን እኛ ራሳችን ጥንቃቄ ልናደርግ ይገባል። ሀዘናችንም ደስታችንም አላህ Subhanahu Wa Ta'ala በሚፈቅደው በእስላም ማዕቀፍ ውስጥ መሆን አለበት። በነገራችን ላይ ብዙ ነገሮቻችንን ነው የምናነሳው ወደፊት በእኛ ሀሳብ ላይ።
ለዛሬ እነሱን እናንሳ
እነዚህ ሁለቱን እናንሳ እንጂ
ሰርግ በተለይ አሁን እንደው ብቻውን እንኳን ብታነሳው ብዙ በጣም በርካታ አይቦቻችን ሰርጋችን ላይ ፍጥጥ ብለው መታየት ጀምረዋል። ሐቂቃ በተለይ እኽትላጥ በአሁን ሰዓት በጭራሽ ቦታ እየተሰጠው ያለ አይመስልም። አንዳንድ ሰርጎች ላይ መቆም ሁሉ በቃ ትጨነቃለህ፣ አንተ ነህ የምትጨነቀው። ከአነሁ በቃ የሙስሊም ነው የሙስሊም አይደለም እስክትል ድረስ ማለት ነው። ባንድ ይመጣል፣ ሙስሊሞች ናቸው የሚጋቡት ሰዎች። የሙዚቃ ባንድ ይመጣል፣ ይቀወጣል። እንግዲህ በዘመኑ ቋንቋ ነው እኛ እንኳን ስናወራው። ከዛ በኋላ ወንድና ሴቶችን የሚለይ ምንም አይነት ግርዶሽ የለም። ብቻ ትርምስምስ ወጥቷል።
በል እንደውም ለካሜራ ሲባል ሁለት ጥንድ ሚዜዎቹ አብራችሁ ቫልስ
አሁን ደግሞ ልክ ነህ፣ ዘፈን ይከፈትና ዘፈኑን መዝፈን እንደ አዲስ ደግሞ እንትን የተጀመሩ ነገሮች አሉ። ብቻ የቱ ጋር ነው? ለምንድን ነው በጣም ለተጽዕኖ ተጋላጭ የሆን ነው? እንደ ኡማ የመጣ ነገር ሁሉ እኛ ላይ ለምን? እኔ በጣም የማይገባኝ ነገር ይሄ ነው። እስኪ ወጣቶቻችንን እንመልከት፣ ወጣት እህቶቻችንን እንመልከት። በአሁን ሰዓት ከተማችን ላይ የሚለበሱ የሴት ልብሶችን ተመልከት። እጅግ በጣም ነው የሚዘገንንህ። ከሆነ ሜትር በታች ዝቅ ብለህ ብዙ ሰዎች የሚራመዱበት ቦታ ላይ ማየት ብትጀምር እዛ ቦታ ላይ ሙስሊሞች ያሉ አይመስልህም። ሊአነሁ ተረከዛቸው የሚታዩ ሴቶችን ነው የምታገኘው።
ተረከዝማ አሁን እኮ ከፍ ብሎ ከቁርጭምጭሚት አልፎ ባት ድረስ ደርሷል። እኔ ተው አሁን የሀያ ልብሶች ተብሎ የሚባሉ አሉ አይደል? ለምሳሌ እንደነ ጅልባብን የመሰሉ እንደ ንቃብን የመሰሉ በሀያ የምትለብሳቸው እንደውም ጥብቅነትን የምታስመሰክርባቸው አለባበሶች አሉ። እነሱ እንኳን በአሁን ሰዓት እየተበላሹ ነው። በፊት አባያ ነበር ድሮ ድሮ ሲጀምር አባያ ወጥ የሆነና አሁን ከዛ በቅርጽ ማሰራት ተጀመረ። ወገባሽን ቀጥ እንዲል እየተደረገ እንደዚህ እንደዚህ መሰራት ተጀመረ። አይ እሱ እንኳን ተበላሸ በቃ ብለህ ወደ ጅልባቡ ስትመጣ ደግሞ ከቁመቱ አጠር እያለ በርካቶችን እውን እየተለበሰ ያለው ለሀያ ነው ለፋሽን ነው ብለህ እንድትጠይቅ በር ያስከፍታልና
ብቻ ተጽዕኖ ተጋላጭ
ነው። ወንዶቻችንንም ስትመለከት በቃ አዎ ጸጉር አቆራረጡን ተመልከተው።
ወጣቶች
በቃ የሱሪ ላይ ሰውነት ላይ ካልተጣበቀ ሱሪ መሆን እየቀረ እኮ ነው በአሁን ሰዓት። ሰውነት ላይ ልጥፍ ያለ
By the way በፌስታል የሚደረግ ሱሪ እንዳለ ልነግርህ እፈልጋለሁ።
አለ እንጂ በደንብ የሚታወቅ ስለማይገባ እሺ ብሎ ስለማይገባ ነው ሰውነትን እንዲጣበቅ ነው የሚፈለገው።
ሱብሃንአላህ በጣም ነው
በእግርህ ላይ ፌስታል ታደርግና እሱን አሾልከህ ነው የምታገባው።
በነገራችን ላይ በተቀረው ዓለም በተለይ በዚህ ወደ West ወደ ምዕራብ ዓለም እኮ ስትሄድ እንዲህ አይነት አለባበሶች በብዛት የሚገናኙት ከዚህ ከተመሳሳይ ጾታ ጋብቻ ጋር ከሱ ጋር የሚገናኝ ነው። ነገር ግን እዚህ የምንገኙ ወጣቶች እንግዲህ በማወቅም ይሁን ባለማወቅ በጣም በቀላሉ ተጽዕኖ ተጋላጭ እንሆናለን። ፋሽን በሚል ስም አንደኛ የሚታየው እኛ ላይ ነው። ውስጣችን ጨለማ ወርሶታል፣ ልብሳችን ግን እጅግ ደማቅ ነው። በጣም በሚያሳዝን ሁኔታ ከርቀት ሰዎችን ትለያቸዋለህ። በተለይ ሙስሊም እህቶች ጋር በጣም ታስተውለዋለህ። ደማማቅ ሂጃቦችን ይለብሳሉ። ደማማቅ አስደን እንግዲህ ልብስ ስርዓት አለው እስልምና ውስጥ። የሚሰትር ማለት እኮ ትኩረት የማይስብም ማለት ጭምር ነው። ትኩረት አለመሳብ ትኩረት አለመሳብ በልብሱ size ብቻ አይደለም የሚወሰነው፣ ከቀለማትም ጋር ያለውን ተዛምዶ መቃኘትም ያስፈልግ ይመስለኛል።
ለሁለቱም ጾታ የሚሆን ነው። ታዲያ
ማህበራዊ ህጸጾቻችን በጣም በርካታ ናቸው።
ልክ ነው።
እንደ ሙስሊም ስንኖር እንግዲህ የተዋበ የሆነ ማንነት ገንብተን መኖር አለብን ነው እምነታችን። የኛ ሀሳብ እንዲህ ካልቋጨ ነው የሚያልቅ አይመስልም። አየህ በሀዘንና በደስታችን ሊኖረን የሚገባውን ዕለታዊ ስሜት ብቻ እንግዲህ በግምት ውስጥ በማስገባት አላህን ማስከፋት የለብንም። ቀዳሚው ነጥባችን ይሁንና በቀጣዮች ሳምንታት ኢንሻአላህ ሲልሲላ ተበጅቶለት እያንዳንዱ የህይወት እንቅስቃሴያችን ላይ በተለይ በጉልህ የወደቅንባቸው የሚገኙ መገለጫዎቻችን ላይ ኢንሻአላህ ሀሳብ እንሰጣለን። ሌሎች እንግዶችም ካሉን እዚህ ጉዳይ ላይ ሀሳብ እንዲሰጡ ኢንሻአላህ ስቱዲዮ ድረስ እንጋብዛለን። እንግዲህ ማጠቃለያ ሀሳብ ይኖርብሃል ዶክተር ዘይኔ የአዲሱን ደርስ ይዘው እንግዲህ እየጠበቁን ነው ከመስታወት ጀርባ።
መልካም እንግዲህ አድማጮች በዚህ ሀሳብ ላይ እናንተም ያላችሁን ስሜት እንድታካፍሉን እንጋበዛለን። ግን መነሻ ላይ ያነሳነው ሀሳብን ከግምት ውስጥ እንድታስገቡልን ነው። የሰው ልጅ ኢማ ከእንስሳ በታች ይሆናል ወኢማ ከመላኢካ በላይ ይሆናል። ከእንስሳ በታች መሆንን የሚወድ ፍጥረት አለ ብዬ አላስብም፣ ወይም የሰው ልጅ አለ ብዬ አላስብም። ከእንስሳ በታች የሚያደርገው ተግባሩ ነው፣ ስራው ነው፣ ለህይወት የሚሰጠው ግምትም ጭምር ነው ከእንስሳ በታች የሚያደርገው። እና ከእንስሳ በታች ከመሆን አላህ Subhanahu Wa Ta'ala ይጠብቀንና ለዚህ ስሜታችን እንግዲህ ልጓም ልናበጅለት ይገባናል።
አሚን አሚን።
ከመላኢካ በላይ የመሆንን ክብር ደግሞ አላህ Subhanahu Wa Ta'ala እንደመነነው እኮ እኛ ላይ እኮ እንደ ክብር ለኛ እንደ ማዕረግ ነው የሰጠን።
ናም ወላሂ
መላኢካን የመሰለ ምንም ከስሜት የጸዱ ሆነው ግን አላህን ብቻ በማምለክ እድሜ ዘመናቸውን የሚያሳልፉ ሱጁድ እንጂ ሌላ ተግባር የሌላቸው መላኢኮች እንዳሉ ይነገረናል።
ናም
ሩኩዕ እንጂ ሌላ ተግባር የሌላቸው ከነዚህ መላኢኮች ሁሉ በላይ መሆን የሚያስችል የሆነ ማዕረግም ተሰጥቶናል። ይሄንን እምቢ ብለን ወደ ታች መውረድ ደግሞ ምን ማለት እንደሆነ ማሰብ ይቻላል። ለማንኛውም እስኪ እዚህ ጉዳይ ላይ ተወያዩበት፣ ሐሳብም አካፍሉን ነው የምንለው።
ባረከላሁ ፊካ። ይህ እንግዲህ ልጓም አልባ ስሜቶቻችንን የዳሰሰው የኛ ሀሳብ ቀደም ሲል ስታደምጡት የነበረው ነው የሚመስለው።